ጤና ይስጥልን ኢትዮጵያውያን ኤርትራውያን፣ ለሰዓቱ ያሉኝን አጫጭር መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ደሳለኝ ነኝ። ተከታተሉኝ። ለዛሬ የመጀመሪያ መረጃ ያገኘሁት ከኢትዮጵያን ኢንሳይደር ነው። የኢትዮጵያን ኢንሳይደር ዛሬ ከረፋዱ ይዞ እንደወጣው ጋዜጠኛ ተመስገን ደሳለኝ ለሰለሞን ሹምዬና ለመዓዛ መሐመድ የተፈቀደው የ10,000 ብር ዋስትና ተሻረ ይለናል። የፌዴራል ፍርድ ቤት ከፍተኛው ፍርድ ቤት ለጋዜጠኛ ተመስገን ደሳለኝ፣ ለሰለሞን ሹምዬና መዓዛ መሐመድ በስር ፍርድ ቤት የተፈቀደላቸውን የ10,000 ብር ዋስትና የሻረው ዛሬ ነው። ፍርድ ቤት ውሳኔውን የሻረው የአዲስ አበባ ፖሊስ ኮሚሽን በዋስትና ትዕዛዙ ላይ ይግባኝ ካቀረበ በኋላ መሆኑ ነው የተገለጸው። የከፍተኛ ፍርድ ቤት ዛሬ ሐሙስ ሰኔ 2 ቀን 2014 ዓ.ም ከሰዓት በጽህፈት ቤት በኩል ነው ትዕዛዝ የሰጠው። ለመርማሪ ፖሊስ በሰጠው ትዕዛዝ ተጨማሪ የ8 ቀናት የምርመራ ጊዜ መፍቀዱ ታውቋል። መረጃውን ያገኘነው ከኢትዮጵያን ኢንሳይደር ነው። ወደሚቀጥለው መረጃ ስሻገር ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሊያ ፕሬዝደንት በዓለ ሲመት ላይ ለመገኘት ሞቃዲሾ የገቡትም ዛሬ ነው። በጠቅላይ ሚኒስትር ዶክተር አብይ አህመድ በተመራው የልዑካን ቡድን የብልጽግና ፓርቲ ምክትል ፕሬዝደንት አደም ፋራ፣ የገንዘብ ሚኒስትር አህመድ ሸዴ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴንና እንዲሁም የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድም ይገኙበታል ተብሏል። ጠቅላይ ሚኒስትሩ በሶማሊያ ቆይታቸው በፕሬዝደንት ሐሰን ሼክ መሐመድ በዓለ ሲመት ላይ ንግግር እንደሚያደርጉም ይጠበቃል። ጠቅላይ ሚኒስትሩ ከፕሬዝደንት ሐሰን ሼክ መሐመድ ጋር እና በበዓለ ሲመት ከታደሙ ከሌሎች ሀገራት መሪዎች ጋር የሁለትዮሽ ምክክር እንደሚያደርጉም ይጠበቃል። ከጠቅላይ ሚኒስትር አብይ አህመድ በተጨማሪ የጅቡቲ ፕሬዝደንት እስማኤል ኦመር ጌሊ እና የኬንያውን ፕሬዝደንት ኡሁሩ ኬንያታ ይገኙበታል ተብሎ ይጠበቃል። ሌላኛው መረጃ የሹመት መረጃዎች ናቸው። ዛሬ እንደተሰማው አምባሳደር ተስፋዬ ይልማ የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ ሆነው መሾማቸውን የውጭ ጉዳይ ሚኒስትር ዛሬ አስታውቋል። በአፍሪካ ሕብረት የኢትዮጵያ ቋሚ መልእክተኛ የነበሩት አምባሳደር ተስፋዬ እንግሊዝን ጨምሮ በተለያዩ ሀገራት የኢትዮጵያ አምባሳደር በመሆን ሀገራቸውን ያገለገሉ እንደነበረ መረጃ ወጥቷል። ሌላኛው የሹመት መረጃ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስድስተኛ ዙር አንደኛ ዓመት 12ኛ መደበኛ ጉባኤ በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረቡለትን የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር እንዲሁም ምክትል ዋና ኦዲተር ሹመቶችን በሙሉ ድምፅ አጽድቋል። በዚህ መሰረት ወይዘሮ መሰረት ዳምጤ ጫን ያለው የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ሆነው ሲሾሙ፣ እንዲሁም አቶ አበረ ታደሰ ኢቲቻ ደግሞ የመስሪያ ቤቱ ምክትል ዋና ኦዲተር በመሆን ሹመታቸውን ተቀብለዋል። ሌላኛው መረጃ በሀገራችን የመጀመሪያ የሆነውን ዓለም አቀፍ የቁርአንና የአዛን ውድድር የፊታችን እሁድ እንደሚካሄድ ይገልጻል። በመጪው እሁድ ሰኔ 5 2014 ዓ.ም በአዲስ አበባ ስታዲየም ለሚካሄደው የዓለም አቀፍ የቁርአንና የአዛን ውድድር በርካታ እንግዶች እየገቡ ይገኛሉም ነው የተባለው። አገራችን በዓለም አቀፍ ደረጃ የሚያስጠራው ይህ ውድድር ከ56 በላይ ሀገራት የሚወዳደሩበት ሲሆን ለውድድሩም ከፍተኛ ዝግጅት ሲካሄድ ቆይቷል። ውድድሩን በዛይድ አብን ሳቢት የቁርአን ማህበር አዘጋጅነትና በሀገሪቱ ከሚገኙ የተለያዩ የመንግስት ተቋማት እንዲሁም ታላላቅ ድርጅቶች ጋር በመተባበር የሚካሄድ መሆኑ ነው የተጠቀሰው። ውድድሩ በሶስት ዘርፎች የሚካሄድ ሲሆን በአዛን፣ በቁርአን ሂፍዝና በ30 ጁዝ የድምፅ ውድድር ይካሄዳልም ተብሏል። እስካሁን ድረስ ባለው መረጃም ከፍተኛ ቁጥር ያለው ተወዳዳሪዎች፣ ዳኞች እንዲሁም ታዳሚዎች እንደገቡና እየገቡ መሆኑን ነው የተገለጸው። በዚህ ታላቅ ፕሮግራም ላይ ሁላችሁም ከጠዋት 12 ሰዓት ጀምሮ በአዲስ አበባ ስቴዲየም በመገኘት የሀገራችንን ስም ከፍ እንድታደርጉ ይጠበቃል ብለዋል አዘጋጆቹ። የመግቢያ ትኬት ከዛሬ ጀምሮ በዳሽን ባንክ ሁሉም ቅርንጫፎች እንዲሁም በአሞሌ መተግበሪያ ይገኛል ነው የተባለው። የመግቢያ ዋጋ መደበኛ 500 ብር፣ VIP 1000 ብር እንደሆነ ነው። እሁድ ሰኔ ቀን 2014 ዓ.ም ከጠዋቱ 12 ሰዓት ጀምሮ በአዲስ አበባ በድምቀት እንደሚካሄድ ይጠበቃል። ሌላኛው መረጃ በቴክኖሎጂ የታገዘ ፈጣን ኢኮኖሚ ለማምጣትና የሰለጠነ ብቁ የሰው ኃይል የሚያጎለብት ፖሊሲ መቅረጹን የኢኖቬሽንና ቴክኖሎጂ ሚኒስቴር ያስታወቀው ዛሬ ነው። የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር በለጠ ሞላ የኢትዮጵያን የ2030 ዓ.ም እና የአፍሪካን አጀንዳ 2063ን የቴክኖሎጂና ኢኖቬሽን ግብ መሰረት በማድረግ ነው የኢትዮጵያ የሳይንስና ኢኖቬሽን ፖሊሲ ተከልሶ መጠናቀቁን የገለጹት። ፖሊሲው ድህነትን መቀነስ፣ የሰለጠነ ብቁ የሰው ኃይል ማብቃት እንዲሁም ጉዳዮችን ግብ አድርጎ የተቀረጸ ነው ብለዋል ዶክተር በለጠ ሞላ። ለዘርፉ በቂ ክህሎትና የተሻለ አመለካከት እየጎለበተ መጥቷል ነው ያሉት። በዓለም አቀፍ ደረጃ ተወዳዳሪ ብቁና ለዓለም አቀፍ ገበያ ብቁ የሆነ የሰው ኃይል ማፍራት ትኩረት ተሰጥቶታልም ነው ያሉት ዶክተር በለጠ። የኢትዮጵያ የቴክኒክና ሙያ እንዲሁም የኢንጂነሪንግ ከፍተኛ ትምህርት ተቋማት ጋር በትብብር ይሰራልም ብለዋል። በቴክኖሎጂ የታገዘ ፈጣን ኢኮኖሚን ለማምጣት እንዲሁም የሰለጠነና ብቁ የሰው ኃይል ለማጎልበት ፖሊሲው ይጠቅማልም ነው ያሉት። ምርምርና ልማት፣ የቴክኖሎጂ ልማት ሽግግር እንዲሁም የሰው የእውቀት አስተዳደር፣ የኢኖቬሽንና ኢንተርፕራይዞች ተወዳዳሪነት፣ የፋይናንስ አቅርቦት፣ መዋዕለ ንዋይ ድጋፍ ማበረታቻ፣ አካባቢያዊና ባህላዊ ልማት በዋናነት ፖሊሲው ሊተገብራቸው ያሰባቸው ዘርፎች መሆናቸውንም ነው ዶክተር በለጠ የገለጹት። ፖሊሲው በምሁራን ጥናትና ውይይት ሲካሄድበት መቆየቱን የጠቀሱት ሚኒስትሩ የሀገር ውስጥ እውቀትን በማሳደግ የሳይንስና ቴክኖሎጂ አቅም ማሳደግ ዓላማ እንዳለውም ተገልጿል። የኢኖቬሽንና ኢንተርፕራይዝ አቅም በማሳደግ ጥራትና ተወዳዳሪነት ያለው በአእምሯዊ ንብረት የተጠበቁ ምርቶችን በዓለም አቀፍ ደረጃ ማወዳደር ሌላው የፖሊሲ አካል ነውም ተብሏል። ወደ የመጨረሻው መረጃ ስሻገር ሀገራዊ ምክክሩ በሕዝብ ቅቡልነት እንዲኖረው እንደሚሰራ የሲቪል ማህበረሰቦች ድርጅት ባለስልጣን የገለጸው ዛሬ ነው። በቀጣይ ሀገራዊ የምክክር መድረክ ላይ የሲቪል ማህበረሰብ ድርጅት ህብረተሰቡን የማንቃት እንዲሁም የምክክር ሂደትን በህዝቡ ቅቡልነት እንዲኖረው የሚሰራ የሲቪል ማህበረሰብ ድርጅት በባለስልጣን ዋና ዳይሬክተር ጂማ ድልቦ ተገልጿል። የሲቪል ማህበረሰብ ድርጅቶች በውጭ ሀገራት ድጋፍ ላይ ብቻ ከማተኮር በሀገር ውስጥ የሀብት ምንጭ ላይ ትኩረት ማድረግ እንደሚገባ አቶ ጂማ አመላክተዋል። ባለፉት 3 ዓመታት ውስጥ ህብረ ብሔራዊነት እና አገራዊ አንድነት በመፍጠር ሂደት ውስጥ የጎላ ሚና ያለው የህግና ተቋማት ሪፎርምም ተደርጓል ነው ያሉት። በ3 ዓመታት ውስጥ በጎ ፈቃደኝነትና በጎ አድራጊነት ላይ ሰፊ ስራም ተሰርተዋል ብለዋል። በቅርቡ ተግባራዊ የሚሆን የበጎ ፈቃደኝነት ፖሊሲ ዝግጅትም የተደረገ መሆኑም ተገልጿል። ብልጽግና ኢኮኖሚያዊ ጋብቻ ሳይሆን የመደራጀት ነጻነትና መሰል መብቶችን ያካተተም ነው ብለዋል የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር ጂማ ደልቦ። በዚህ ዓመት ብቻ 524 የሲቪል ማህበረሰብ ድርጅቶች አዲስ ምዝገባ መካሄዱንም ገልጸዋል። ባለፉት 3 ዓመታት 2050 የሲቪል ማህበረሰብ ድርጅቶች ምዝገባም ተካሂደዋል። ከነባሩ ጋር በአጠቃላይ ከ4000 በላይ የሲቪል ማህበረሰብ ድርጅቶችም አሉ ነው የተባለው። ባለስልጣኑ በአጠቃላይ በ3 ዓመት ውስጥ ያከናወናቸውን ዋና ዋና ተግባራት ላይ ጋዜጣዊ መግለጫ ሰጥቷል። ተመልካቻችን ለሰዓቱ ያዘጋጀነው አጫጭር መረጃዎችን ይመስሉ ነበር። ተጨማሪ መረጃዎች እንዲደርሷችሁ መሀል ሜዳን share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ እናሳስባለን። መልካም ጊዜ።